Diabetes ኡ ከከፍተኛ ስኳር ይልቅ ከፍተኛ ኢንሱሊን ለሁሉ ነገር root cause እሱ ነው። የሚገርም ነገር፣ okay። Stroke ን ብትል፣ heart attack ን ብትል፣ ብዙዎቹ ካንሰሮች፣ Alzheimer's፣ dementia፣ high insulin፣ hyperinsulinemia ለዚህ ሁሉ ይዳርጋል።
እፈልጋለሁ በምታገለግላቸው ሰዎች ሁሉ ማለት ነው። ጓደኛዬ ነው፣ ፋሲል ይባላል። በጣም በቃ ካልተከታተልከው ምናምን ብሎ ወደ አንተ ቤት ያመጣኝ። I've been struggling with the weight issue፣ በጣም ለረጅም ጊዜ የክብደት ምናምን ነገር issue ነበረብኝ። በልጅነቴ ወፍራም የሚባል ልጅ ምናልባት አጋጥሞ ያውቃል? ልጆች ሁሉ ወፍራም የሚሉት አይነት ልጅ ነበርኩኝ። Then ከዛ በኋላ freshman ምናምን አካባቢ በጣም ቀጭን ሆኜ ነበረ። For some reason, I don't know በምን ምክንያት እንደሆነ፣ ብቻ እያደግኩ ስመጣ እየከሳው መጥቼ ነበር። Then ተመጣጣኝ፣ relatively ተመጣጣኝ weight ነበረኝ until 2020 ድረስ። 2020 ላይ በጣም ትልቅ ሀዘን አጋጠመኝ በህይወቴ እና እናቴን ሳጣ coping mechanism፣ ሰውም ሀገር ሌላም ሀገር ነው ያለሁት፣ ሀገር አይደለሁም፣ እና እንደ coping mechanism መጠጣትና መብላት ነው በቃ ያንን pain የሚያስታግስልኝ የነበረ የውስጥ pain። እና ክብደት drastically ጨመርኩኝ። አሁን 110 ነኝ። ቁመቴ 100 ሜትር ከ74 ሴንቲሜትር ነው። BMI off the roof፣ በጣም የማይሆን ነገር ውስጥ ነው ያለሁትኝ እና committed መሆን እፈልጋለሁ። Usually ምንድነው አሁን የኔ ችግር፣ ጀምርና carnivore diet ጀምሬ ነበረ፣ keto diet ጀምሬ ነበር። Problem is I will get back to my routine። ወደ አልኮል መጠጣት እመልሳለሁ። ወደ እንጀራ በጣም እወዳለሁ። እንጀራ መብላት፣ የሚገርም ነገር እንጀራ በጣም በውድ ነው እየገዛን የምንጠቀመው። አሁን የአንተን ፕሮግራም መስማት ስጀምር ለካ በውድ የምገዛው መርዝ ነው። እና so like I want to change፣ መቀየር እፈልጋለሁ። Life ኤን totally መቀየር እፈልጋለሁ። የአንተን ፕሮግራም ስከታተል ነበረ። ብዙ ነገሮች ገብተውኛል ከምጠጣው ሎሚ በስተቀር ማለት ነው። ሎሚ እኔ በፊት እንግዲህ የ carnivore diet guru ዎች እንደሚመክሩት ትንሽም ቢሆን sugar ያለው ነገር ስትጠቀም you'll get back to glucose metabolism፣ ከ keto ትወጣለህ የሚባል ነገር ነበረ እና ከሱ ውጭ ሌላው ነገር ትንሽ የገባኝ ይመስለኛል። So like በምንትን ማለት ፈልጋለሁኝ፣ like ያንተ እንትን
Seed ኦች ነች chia seed፣ ተልባ እዚህ ጋር ሊገቡ ይችላሉ። የእነዚህ ድምር በ24 ሰዓት okay 100 ግራም ከሆነ everybody ሊቋቋመው ይችላል ነው እሳቤው። ምክንያቱም ምንም ጥያቄ የለውም። ከአሁን ነገሮችን እኮ complicate ካላደረግን የዚህ ሁሉ ውፍረት፣ እኔ እናንተም እዚህ የምናወራው የቦርጭ issue፣ የስኳር issue፣ የግፊት issue ካርቦሃይድሬት እኮ ያመጣቸው በሽታዎች ናቸው። Simple እኮ ብናደርግ ካርቦሃይድሬት ነው source ኡ፣ ከእህል የመጣ፣ ከዱቄት የመጣ፣ ከለስላሳ ጁስ የመጣ፣ ከስኳር የመጡ ምግቦች ናቸው ለዚህ ሁሉ mess የዳረጉ። ስለዚህ ሰዎች on average 120፣ 100፣ እንደው ለመግባባት 100ን ብንይዝ 100ን ይቋቋማሉ። ቅድም ካልኩ source፣ real whole natural source ይቋቋማሉ። By the way 100 ግራሙ ውስጥ even እነ beans የሉም። እነ ባቄላ፣ ምስር፣ አተር፣ ቦሎቄ እንኳን moderate carb ናቸው። ከነ ስንዴ ይሻላሉ። እነሱ እንኳን የሉም፣ እዚህ 100 ውስጥ ያልኩ ውስጥ የሉም። እና እንግዲህ 100 ግራምን አስባት። አንድ አቮካዶ 200 ግራም እና ከዚያ በላይ ነው። አንድ apple፣ average apple almost ወደ 180 200 ግራም ነው። የአንድ apple ግማሽ ክብደት ያለው ካርቦሃይድሬት ነው ሰው ይቋቋማል ተብሎ የሚታሰበው። እኛ ምን ብለውን አስበው የእንጀራውን ብዛት፣ ቅድም አንተ በውድ የምትገዛውን፣ እዛ ላይ ለስላሳ ጁሱን፣ እዛ ላይ ወጡን ጨምር፣ እዛ ላይ አልኮሉን ጨምርና ከባድ ብዙ ካርቦሃይድሬት ነው የምንወስደው። So ምን ልል ፈልጌ ነው፣ metabolic እና ብዙ ጊዜ የምናወራው ስለ metabolic dysfunction ነው። አንተ አሁን metabolically you are dysfunction። ይሄን የመጀመሪያ ነገር መታመምን መቀበል መቻል አለብን። Diagnosis ታማል፣ በቃ ታምሜያለሁ የምለው ነገር ሳትቀበል ወደ መፍትሄ መሄድ አንችልም። መታመምን በምን አወቅ? Because obese መሆን አንችልም። ጤነኛ ሆነ obesity ስኳር እንኳን ባይኖርብህ፣ ግፊት እንኳን ባይኖርብህ፣ ኮሌስትሮል እንኳን ባይኖርብህ፣ obesity ን ተው፣ overweight ከሆንክ you are sick because ለየትኛውም cardiovascular disease ከልብና ስትሮክ እና የደም ስር በሽታዎች የመጋለጥ ዕድል ከፍ ያለ ነው። አንድ ይሄን ያዝ። Overweight obese ከሆንክ ደግሞ ከዛኛው ሰው ይልቅ አሁንም risk ኡ ከፍተኛ risk አለ። Morbidly obese ከሆንክ BMI 35 እና ከዚያ ከተሻገረ ደግሞ extreme end ላይ ያለው ማለት ውፍረቱን ብቻ ነው የነገርኩህ። እንግዲህ ውፍረት ካለ ከውፍረት ጎን ያሉትን ግፊቱን፣ ስኳሩን፣ ጤናማ ኮሌስትሮልን ተው። ስለዚህ ማንም ቀበቶ ያዝ ያዝ ያደረገው ሰው፣ የወፈረ ሰው ገብተዋል። Overweight የሆነ ሰው፣ obese አላልኩም፣ overweight የሆነ ሰው፣ ኪሎ ትንሽ ከፍ ያለ ሰው እንኳን መታመሙን ማወቅ አለበት። Because ሴሎች ሳይታመሙ mitochondria dysfunction ሳይሆን weight gain ማድረግ የለም። Weight gain ኢንሱሊን ከፍ ብሎ ነው። ኢንሱሊን ደግሞ ከፍ የሚለው ሴሎች resistant ስለሆኑ ነው። ስለዚህ ከፍተኛ ኢንሱሊን እያመረትክ ነው። Obesity issue አለብህ። የስኳሩ ምናምን ቅድም የለብኝም ምናልባት border ተው እርሳቸው። እዛ ጋር እንኳን ሳትደርስ sick መሆንን መቀበል መቻል አለብህ። ስለዚህ ምንድን ነው የምናደርገው? So ትኩረታችን ምን ላይ ነው አሁን? የ carb content። አንተ ብድግ ብለህ ዜሮ አደረግከው carb ህን። That's good, appreciate ታደርጋለህ። ሙከራ በዜሮ ነው የጀመርከው። ያን ከምናደርግ እንበልና እስቲ junky ዎቹን አልኮሉን ጨምሮ እነዚህ processed carb ኦቹን እንከልክልህና የወገብህን ዙሪያ ለክተናል፣ ሌላም ሌላም ለክተናል። Okay፣ 100 ግራም ላይ እናደርግና እስከ 3 ወር በኋላ ድጋሜ ትታያለህ። ከ3 ወር በኋላ ስትሄድ hemoglobin A1C normal ከሆነ፣ ስኳር normal ከሆነ፣ ቦርጭ በጣም ጥሩ ሁኔታ እየመጣ ከሆነ keep enjoying 100 ግራሙ። ልክ እንደ የድምፅ መቀነሻ አለቻች button ኗ፣ ልክ እንደሱ እኮ ነው። አሁን ከ3 ወር በኋላ ስትሄድ ነገሮች ደህና ሆኖ perfect ካልሆኑ አሁንም carb ን ወዴት እናመጣለን? ዝቅ እናደርገውና እስኪ ወደ 50 እናምጣ፣ እንቀንሳለን ማለት ነው። ሌሎች ነገር ምግቦች አሉ እንግዲህ ታውቃቸዋለህ። አሳው አለልህ፣ salmon ን እየበላ ነው፣ ስጋህን እየበላ ነው፣ እንቁላልህን፣ chicken ን እየበላ ነው። ከበዛች ከ50 ግራሟ በ50 ግራሟም ቀንሳል። እንግዲህ carb ን አላቆምክም። ሰውነትም አሁን ዝቅ ያለ carb እየተለማመደ ነው። Check አድርገውንም ከ3 ወር በኋላ ሄድና ከመጀመሪያው ምንም ጥያቄ የለውም improve ያደርጋል። Because የ carb መጠን ዝቅ ባለ ቁጥር ማንም ሰው improve ያደርጋል እንጂ እየባሰበት ወይም ደግሞ የታመመ የሚሄድ ሰው እኮ የለም። የሚገርም ነገር leave alone ዱቄት የተሰሩ carb ኦች፣ processed carb ኦችን አይደለም፣ የ veggie ውን እንኳን መጠን እኮ እየቀነስን በመጣን ቁጥር አንተ more እየዳንክ ጤነኛ እየሆንክ ነው የምትሄደው። ተቃራኒ ነው። 50 ግራም አካባቢ ላይ አድርገን check አደረግን፣ improve እያደረክ ነው፣ አሁንም አልዳንክም። ስለዚህ ምን ማለት ነው? አንተ የምትቋቋመው የ carb መጠን ገብቶሃል፣ ገና ነው ማለት 50 ግራም ለአንተ አሁንም ብዙ ነው ማለት ነው። ዝቅ እናደርግና ወይ ወደ 20 እናምጠው። By the way 20 ግራም እና ከዛ በታች carb ከሆነ ነው keto diet፣ ቅድም ያልከው diet፣ ketogenic diet የሚባለው፣ keto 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 ብሎ በየሜዲያው እኛ ውጭም ጫፍ ጫፍ ይዘው የሚያወሩት የ carb content 20 ግራም ነው ማለት ነው። 20 ግራም carb ላይ ስናደርግ almost everybody ketosis ውስጥ ይገባል። Fat burning ምንም ጥያቄ የለውም። በደንብ everybody fat burn ያደርጋል። ያ ነው የ ketogenic diet definition። 20 ግራም እስቲ እናድርግህና እንግዲህ 20 ግራም እኮ ማለት አንድ ጭብጦ ጎመን እኮ ማትሞላ ማለት ነው። ናት በዚህ አንድ ሎሚ 50 ግራም አካባቢ ናት። አንድ ሎሚ ግማሽ የምታክል ጉርሻ ጎመን ማለት ነች። የ carb source 20 ግራም እናደርግህና ከ3 ወር በኋላ ሂድና ታይ፣ perfect ሆኖ አሁን hemoglobin A1C normal ሆኗል እንበል። Okay፣ fasting 80 ቤት ሆኗል። HDL ከፍ ብሎልሃል፣ የኮሌስትሮል አይነት ነው። Triglyceride ዝቅ ብሎልሃል፣ የኮሌስትሮል አይነት ነው፣ መጥፎ የማይባለው ማለት ነው የሚባለው ማለት ነው። ጉበት ውስጥ ያለው fat clean ሆኗል። Waist circumference normal ሆኗል። ቦርጭ ጠፍቷል። So ምን ልታደርግ ነው የ carb መጠንህን ዜሮ የምታደርገው? ገብቶሃል? 20 ላይ reverse ካረክ፣ metabolic issue reverse ካረክ ከዛ ጋር ትቆማለህ። አንዳንድ ሰዎች 20 ላይ እንኳን ሆኖ maximum benefit አያገኙም። የእነሱ ምን እናደርጋለን? ወደ 10 እናምጣው። ገብታ እችን ቀንሳትና 10፣ ቅድም ketogenic ላይ ነው የነበርከው እንግዲህ 20 ላይ 10፣ አሁን ketovore ነው የሚሆነው። Ketovore ነው የሚሆነው። በዛ እና ያለ normal ከሆንክ እዛው ጋር Still አንዳንድ ሰዎች 10 ግራም ላይ እንኳን carb አድርጋቸው ማይቀለበሱ አሉ። Zero carb ድረስ እንኳን መሄድ የሚቻልበት situation ቅድም ያልከኝ carnivore diet እዛ ጋር ይመጣል። Lion diet ሲባል ሰምተሃል?
ምን አልከኝ?
Lion diet፣ lion የአንበሳ፣ ከ carnivore ዝቅ ያለ ማለት ነው።
ከዛም ዝቅ ያለ አለ። Okay።
Lion diet man ይኸውልህ፣ carnivore ላይ ሆነህ እኮ ቡና ትችላለህ። ቡናም plant ነው እንደምታውቀው። Green tea ትችላለህ፣ እንቁላል ትችላለህ፣ Seafood ትችላለህ። Seafood እነዚህ carnivore ናቸው። Lion diet ኦች ደግሞ ስጋ፣ ጨው፣ ውሃ። By the way ይኸውልህ፣ ይሄ ብዬ የምልህ ነገር ከየትም ያመጣሁት አይደለም። ተገደው ነው እንደዚህ ሰዎች by the way carnivore diet ን እንኳን ማይቋቋም፣ ወጥ ውስጥ ያለው ሽንኩርት እንኳን ማይቋቋም እኮ ሰዎች አሉ። ያላቸው አማራጭ extreme carb elimination ድረስ የሚሄዱ ሰዎች አሉ። Especially by the way እነዚህ አሁን ያልኩ autoimmune disease ያላቸው ሰዎች፣ የ skin issue፣ የ joint issue፣ gut inflammation፣ እነዚህ ብዙ ናቸው autoimmune disease ኦች። እነሱ complete carb elimination ደረጃ ድረስ ሊሄዱ ይችላሉ። So ወደ መጨረሻው ሳመጣ እድሜ 42 ዓመት ነው። ከልጅነት ጀምሮ የመጣ cellular dysfunction አለ። ገብቷል። ይሄን ማወቅ ያለብህ because ያንተ ትላንት የጀመረው አይደለም። ትላንት ልጅ ሆኜ ወፍራም ነበር ያልከው ድንገት ዝም ብሎ መወፈር የለም። ልጅ ሆነ ነው ከፍተኛ ኢንሱሊን ማምረት የጀመርከው። ከፍተኛ ኢንሱሊን by the way ከስኳር፣ ከከፍተኛ ስኳር diabetic አለመሆንን ያየው አይሁን ባይሆን ደስ ይለኛል። Diabetic አለመሆኑን ያየው ከ diabetes ኡ ከከፍተኛ ስኳር ይልቅ ከፍተኛ ኢንሱሊን ለሁሉ ነገር root cause እሱ ነው። የሚገርም ነገር okay። Stroke ን ብትል፣ heart attack ን ብትል፣ ብዙዎቹ ካንሰሮች፣ Alzheimer፣ dementia፣ high insulin፣ hyperinsulin ያለዚህ ሁሉ ይዳርጋል። ምንም ጥያቄ የለውም። ነገ እኮ ጠዋት ሄደ ያለበት አካባቢ ሄደ ግሉኮሱን ተዉት እስቲ fasting insulin check አድርጉኝ ብትል ትደነግጣለህ። Because የእኛም የሕክምና ራዳር እሱን አያይም። የምናየው ስኳሯን ነው የምንጠብቀው። ስኳር ያንተ እንኳን normal ቢሆን normal የሆነልህ ብዙ ኢንሱሊን ገብቷል አምርተህ ነው ስኳር ዝቅ ያደረገልህ። ይሄኛው ግን ስኳርህን ዝቅ ሊያደርግልህ ለረዥም ዓመት ከልጅነት ጀምሮ እያመረትክ ያለው ኢንሱሊን ለሁሉ በሽታ ያጋልጣል። ሌላው I'm sorry እንግዲህ ስለ እናትህ በጣም አዝናለሁ። ሁላችንም እንግዲህ የምንወዳውን አጥተናል። ገብቶሃል። ዋናው ነገር ከእንትን መውጣት፣ ወደኋላ ሄደ መልካሙን ጊዜ እያሰብክ ገብተዋል ነው። ያ ሲሆን ነው ነገሮች መልካም የሚሆኑት እንጂ grief ኡ ላይ focus አታርግ። ገብተዋል። ማናችንም ወደዛ ነው የምንሄደው። ግን እመነኝ በልጅነት ጥሩ ጊዜ ያሳልፋል ከእናትህ ጋር፣ እዛ ላይ ወደዛ ውሰደው እንትንን ገብቷል። የእሳቸው እዚህ መኖር አለመኖር ተለያይተህም እኮ ቆይታል አይደለም፣ በህይወት አጣቸው እንጂ የዛኔም እኮ ብዙ ጊዜ የምታስታውሰው ልጅነትህን ጥሩ ጊዜያችሁን ምናምን። አሁንም እዛ ላይ focus አድርግ ነው። በ spirit by the way እንደዛ ነው የማምነው እና አጠገብህ እኮ ነው ያሉት። እንደዛ ነው feel ማድረገው ነው። እዛ ላይ focus አድርግ። I lost my son by the way፣ ባለፈውም live ላይ ስናገር ነበር። የዛሬ 2 ዓመት አካባቢ ልጅ አጥተናል እና special need የነበረው ልጅ በ CP 18 ዓመት እንደዚህ mental disorder ነበረው እና 18 ዓመት አስታመነው አረፈ። ባለቤቴ ከዛ ውስጥ መውጣት አቃታት። ገብቶሃል? Mind ዷ ላይ እየሰራን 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 ነው ከዚህ እቃም ከነበረችበት እንድትወጣ ያደረኩት እና I know እና ስልክ ፊት ለፊት አለ፣ የመቅዲ ስልክ ፊት ለፊት አለልህ።
የት ጋ ነው?
Bio ላይ አለ፣ እዛው ቲክቶክ bio ላይ አለ።
እሺ ልደውልና communicate ላድርጋችሁ።
Communicate አድርጋት፣ register አድርግ። Because personally ደግሞ follow ስናደርግ ታሪክ እናደርገዋለን።
ትክክል። በጣም አመሰግናለሁ Doc። Like ህዝብህን እያገለገልክ ነው በደንብ፣ ምክንያቱም like ምንድነው unique problem ነው በተለይ ለኢትዮጵያኖች metabolic disorder እና unique approach ያስፈልጋል። አንተ ዶክተር፣ ሌላ ዶክተርም አለ የራሱን diabetes reverse ያደረገ፣ ዶክተር ደምሴ ይመስለኛል።
ደምሴ፣ yeah።
Yeah፣ እና በጣም ኑሩልን። በጣም ትልቅ ነገር ነው እያደረጋችሁት ያላችሁት። ምክንያቱም it's practical approach to solve these problems እና ትክክለኛ ነገር communicate አደርግሃለሁ። Like 2025, like in the coming few weeks or few months, I promise you that ነገሮችን አስተካክዬ እንደገና መጥቼ testimony እሰጣለሁኝ። ኑርልን። በጣም ነው የምንወድ፣ በጣም ነው የምናመሰግን። እደውላለሁ። በዚህ አጋጣሚ ጓደኛዬ text እያደረገልኝ ነበረ። ፋሲል ነው፣ የአንተ group ውስጥ ያለ ልጅ ነው፣ ፋሲል ነው የነገረኝ አልኩ። ዮዳዬ ብለህ አስተካክል ስሜን ይለኛል እና ዮዳዬ ተብሎ ይስተካከልልኝ።
Yeah.
እሺ።
ዮዳሄ ይኸውልህ እሱ by the way ጾመኛ ነው። አሳ እንኳን
አዎ፣ በጣም በጣም በጣም።
ይህ ነው ይቻላል። ይሄን እኮ ነው የማወራው። አንተ እኮ ይኸውልህ እንግዲህ ጾሙም ሊያልቅ ነው እንደገባኝ፣ ሳምንት ምናምን ነው የሚቀረው እና አንተ ይኸውልህ ባቀረብክልኝ ግብአት ልክ ነው የምገነባ። Salmon አቅርብልኝ፣ በ salmon ገነባለሁ። ዮዳሄ በባቄላ ገንብቼ እንኳን በጣም አምሮበታል።
በጣም አምሮበታል። በጣም በጣም።
ይሰራል።
በጣም አምሮበታል። አዎ፣ በጣም አመሰግናለሁ። እድሜ ይስጥልኝ ዶክተር። በ testimony መለሳለሁኝ፣ እደውልላታለሁኝ። በስልክ ቁጥሩ ደውዬ እመዘገ